ማለት ነው። አንድ ኃጢአት ብቻ ነው። አንድ ግብር ብቻ ነው። አንድ ኃጢአት ብቻ ነው። ጥንተ አብሶ ማለት አንድ ኃጢአት ብቻ ነው። የአንድ ሰው ወይም የመጀመሪያዎቹ ሰዎች የአዳምና ሔዋን የመጀመሪያው ኃጢአታቸው ማለት ነው። የመጀመሪያ ኃጢአት ወደ ዓለም የገባበት የመጀመሪያው ኃጢአት የመጀመሪያው ድርጊት ነው። የመጀመሪያው ተግባር ነው፣ እሱ ነው። ከዛ በኋላ አዳምና ሔዋን ለምሳሌ አዳምና ሔዋን አትብሉ የተባሉትን በሉ። ከበሉ በኋላ አትብሉ የተባሉትን ከበሉ በኋላ ጌታ ሲመጣ ተደበቁ። ተደብቀው የት ነው ያለህ ሲባል አዳም የሰጠኸኝ ሴት አሳሳተችኝና በለስን በላው ነው ያን ያዘዝኩ አትብላ ካልኩ በላህን ሲለው የሰጠኸኝ ሴት ሰጠችኝና በላሁ ይላል። አሁን ይሄንን ዝም ብለን ስናየው እንትን አይደለም፣ ክስ ነው፣ ኃጢአት ነው ማለት ነው። በሌላ አገላለጽ ኃጢአት እየሰራ ነው። ሲጠየቅ ኃጢአት ከሰራ በኋላ ወዲያው እንኳን እየሰራ ነው ኃጢአት የቀጠለው ሔዋንን በመክሰስ እግዚአብሔርም ደግሞ አንተ ስለሰጠኸኝ እኮ ነው እሷም አንተ የሰጠኸኝ እኮ ናት ያሳሳተችኝ በማለት እግዚአብሔርን በስህተቱ ውስጥ ተወቃሽ በማድረግ ኃጢአት ውስጥ ነው የወደቀ፣ አለማስተዋል ውስጥ ነው የወደቀ። ጥንተ አብሶ አይደለም ይሄ እግዚአብሔርን መክሰሱ የሰጠኸኝ ሴት አበላችኝ በላሁ፣ ስለዚህ ተሳስቼ በልቼ እዚህ ተደብቄያለሁ የሚለው ኃጢአት ነው። ለእሱ ስህተት ነው፣ እየሸፋፈነ ነው። እውነትን ነግሮ አጥፍቻለሁ ማለት አይደለም ሀሳቡ። ኃጢአትን የማለባበስ በዚያም ውስጥ ደግሞ ሔዋንን የመክሰስ በዚያም ውስጥ ደግሞ እግዚአብሔርን ጭምር የማስተባበር ስራ ይታይበታል። ይሄ ኃጢአት ጥንተ አብሶ አይደለም። ጥንተ አብሶ ማለት መጀመሪያ ወስኖ አትብላ የተባለው ነገር የበላበት ድርጊት ነው። ስለዚህ እሱን መጀመሪያ እንትን በሉት ማለት ነው። መጀመሪያ ወቁት። ይሄ ምንድን ነው ያደረገ? የመጀመሪያው ኃጢአት the whole nature, the whole humanity fall እንዲያደርግ አደረገ። Fallen nature የሚለው መጣ። የሰው fallen human nature የሚለው ከዚህ መጣ ማለት የወደቀ የጎሰቆለ ፍዳ ያለበት corrupted የሆነ ሙስና የሚያጋጥመው ወይም ጥፋት ያጋጠመው የሰው ባህሪ ተከሰተ ማለት ነው። እዚህ ጋር ከሆነ ጥንተ አብሶ የሚባል አለ የለም የሚል ክርክር አይነሳም። አለ አለ ማለት ምን ማለት ነው? የመጀመሪያው የአዳም ኃጢአት አለ። ለሁሉም ኃጢአቶች ደግሞ ምንጭ ነው። ያንን ኃጢአት ሰዎች እያንዳንዳችን individuals እንወርሰዋለን ወይስ አንወርሰውም ነው ጥያቄው። እሱም በተመለከተ ልዩነት ተፈጠረ። ኃጢአቱ ቀጥታ ይወረሳል የሚል አቋም ይወስዱ አሉ። በተለይ ምዕራባውያን ካቶሊክና ፕሮቴስታንት no አይወረስም የሚሉ አሉ። አይወረስም የሚሉት በአብዛኛው ኦርቶዶክሶች ናቸው። ከኦርቶዶክሶቹም ይወረሳል የሚሉ አሉ። አይወረስም የሚለውንም ደግሞ የሚደግፉ አሉ። ውጤቱ effect ኡ ነው እንጂ የሚወረሰው ኃጢአቱ ራሱ አይወረስም። ድርጊት አንድ ጊዜ ነው የተፈጸመ፣ የሆነ time አለው፣ የሆነ ቦታ አለው፣ የሆነ action ነው። በቃ የሆነ responsible የሆነ አካል አለው። ያ አካል አዳም ነው የሚባለው፣ ግለሰብ ነው አሉ። ግን አዳም ግለሰብ አይደለም። Of course humanity ነው። ሌላ humanity ስለሌለ አዳምና ሔዋን ያደረጉት ነገር ሁላችን ያጠፋነው ጥፋት ነው። Guilt ኡን share እንድናረግ የሚያስገድድ ነገር ነው በውስጡ ያለው ማለት ነው። ግን በኦርቶዶክሳውያን የለም፣ guilt ወይም ኃጢአት የሚባለው ቀጥታ cause ያደረገው ኃጢአትን እና ሞትን እንዳለ እኛን ወደ ጉስቁልና ወደ ድቀት cause ያደረገን ነገር cause ኡ አንድ ነው። እሱን አንወርሰውም፣ ውጤቱን ግን ወርሰነዋል። ሀሳቡ ይሄ ነው። ግልጹን እንትን ለማድረግ ማለት ነው። So እኔ ኃጢአት ይወረሳል ብያለሁ ወይ ለሚለው ሀሳቡ እኔ ኃጢአት ይወረሳል አይደለም ያለው። ጥንተ አብሶ አለ። ጥንተ አብሶ ይወረሳል ሳይሆን ጥንተ አብሶ የሚባለውን በአግባቡ እንረዳው። ይወረሳል አይወረስም ከማለታችን በፊት አንድ ኃጢአት ነው። አንድ ጊዜ ብቻ የተከናወነ ኃጢአት ነው። አንድ ጊዜ ብቻ በአንድ ሰው የተከናወነ ኃጢአት ነው። አንድ ሰው ብዙ ኃጢአት ሰርቶ ሙቷል። ከእነዚህ ኃጢአቶቹ መካከል የመጀመሪያው ኃጢአቱ ጥንተ አብሶ ይባላል። እሱን እንረዳ። ከዛ ቀጥሎ ግን በኦርቶዶክሳዊ እምነታችን በትምህርታችንም ውስጥ ያለው ምን የሚል ነው? በእምነታችን ውስጥ ያለው የዚህ ኃጢአት ውጤት ነው የሚወረሰው፣ ፍዳው ነው የሚወረሰው፣ ጉስቁልናው ነው የሚወረሰው። Fallen nature ነው የያዝነው። በዚህ ኃጢአት ምክንያት ተፈጥሯችን ወደቀ። ሁላችን የወደቅን ሰዎች ነን። ውድቀቱን share አድርገናል። ጉስቁልናውን share አድርገናል። ፍዳውን፣ ሞቱን፣ መርገሙን share አድርገናል። ይሄ ነው base ኣችን የሚለውን ያዝ። ይህንን ከያዝን የቀደመው የአዳም በደል ለእኛ ጥፋት ምክንያት ነው፣ ምንጭ ነው፣ መነሻ ነው። አሁን ላለንበት ሁኔታ መነሻ ነው። እሱ reverse መደረግ አለበት። በምንድነው reverse የሚደረገው? በስጋዌ በትንሣኤ በሞቱ፣ በክርስቶስ ሞት፣ በክርስቶስ ስጋዌ፣ በክርስቶስ ትንሣኤ ነው reverse የሚደረገው። Reverse ይደረጋል ማለት ነው። Reverse ሲደረግ አዳምን እኛ በባህሪም ትናንት ተናግሬያለሁ፣ በባህሪ ተካፍለነዋል። የወደቀውን ባህሪውን እኛ ወርሰናል። በግብርም መስለነዋል። ኃጢአት በመስራት እሱ ኃጢአት እንደሰራው እኛም ሰርተናል። ስለዚህ ኃጢአት በመስራትም ከተባበርነው፣ እሱ የወደቀውን ባህሪም ከተካፈልነው፣ በሁለቱም መንገድ ከተካፈልነው አዳም ውስጥ ነው ያለን። የወደቀው አዳም ውስጥ በግብርም በባህሪም እሱ ውስጥ ነው ያለነው። So የቀደመውን አዳምን በዚህ መንገድ ከምንመስለው ከሆነ ሁለተኛውን አዳምን ተመሳሳይ በሆነ መንገድ በባህሪ መካፈል አለብን። ምን በመሆን? ዳግም በመፈጠር፣ ዳግም በመወለድ። ከምን? ከእግዚአብሔር በመወለድ። ከስጋና ከደም ተወልደናል። ከስጋና ከደም ፈቃድ፣ ከወንድ ፈቃድ፣ ከሴት ፈቃድ ተወልደናል። ልክ እንደዚህ በዛ አዳምን መሰል ነው። መጀመሪያ በተወለድንበት ልደት መጀመሪያውን ሰው እንመስላለን። መጀመሪያ በተወለድንበት ልደት ከስጋና ከደም በምንወለድበት፣ ከወንድና ከሴት ፈቃድ በምንወለድበት ልደት የቀደመውን ሰው አዳምን እንመስላለን። ሁለተኛ በምንወለድበት ልደት ደግሞ ማንን እንመስላለን? ሁለተኛውን አዳምን እንመስላለን። ወደ ሁለተኛው አዳም የምንገባው ልደት ያስፈልገናል። የመጀመሪያውን ሰው አዳም ካልተወለድን በቀር፣ በሱ ባህሪ በሱ ስጋ ካልተወለድን በቀር አንመስለውም። መካፈል አለብን በባህሪ። ከዛ ደግሞ በኃጢአት መስለነዋል፣ በማድረግ ማለት ነው። በድርጊትም መስለነዋል። ባህሪውን ተካፍለናል። ስጋና ደም አለው፣ የወደቀ ስጋና ደም አለው። የወደቀውን ስጋና ደሙን ተካፈለና የእሱን ስጋ፣ የእሱን ባህሪ፣ የእሱን ማንነት ይዘን ተወለድን። ከዛ በኋላ በሱ ስጋ በሱ ባህሪ በዛው ማንነት ደግሞ የእሱን ኃጢአት ሰራን። እሱ መጀመሪያውን መስራቱ ነው። እኛ ደግሞ ጨመርንበት ማለት ነው። የራሳችንን ኃጢአት እየሰራን ቀጠል። አሁን ክርስቶስ ላይ ሲመጣስ ክርስቶስ ላይ እናምናለን። ስናምን ምን እናደርጋለን ማለት ነው? በኃጢአት ፈቃዳችንን እንደሰጠን፣ በኃጢአት ለመተባበር ፈቃዳችንን እንደሰጠን፣ ለማመን በጽድቅም ለመተባበር ፈቃዳችንን እንሰጣለን። በኃጢአት እንደሞት ለጽድቅ ለመተባበርም ፈቃዳችንን በመስጠታችን ሕይወትን እንቀበላለን፣ ጸጋን እንቀበላለን። የምንቀበለው ጸጋ ደግሞ በእምነት የምንቀበለው ጸጋ በእምነት ያድነናል። ጸጋው በእምነት አድኗቸዋል ነው ተብሎ የተጻፈው። ጸጋው በእምነት አድኗቸዋል። ከእምነት በፊትስ አንድ ሰው ሕይወት ውስጥ እምነት የለም ማለትስ ጸጋው አይሰራም ማለት ነው። በእሱ ሕይወት ላይ ጸጋው የሚሰራው በእምነት ነው። የሚያድነው አንድን ሰው በሕይወት በእምነት ነው፣ በሚካፈለው በእምነት ስለሆነ ይሄንን እንድናስተሳሰር ነው እኔ እየታገልኩ የነበረው። ያንን ነገር ለማስተሳሰርና ግልጽ ለማድረግ ቻልኩኝ አልቻልኩም አላውቅም። የሰማኝ ሰው ነው የሚፈርደው ማለት ነው። የተጠቀመው ሰው ነው የሚፈርደው ማለት ነው። ካልቻልኩ መደጋገም አለብኝ፣ ሁሌ ማድረግ አለብኝ፣ ሁሌ ማስረዳት አለብኝ። ወይም ደግሞ ሌላ ሰው ሲያስረዳ በደንብ መስማት ሊጠቅም ይችላል። ሌላ ሰው point ኡን በጣም hammer ካረገው ማለት ነው እንጂ ኃጢአት ጥንተ አብሶ የመጀመሪያው ሰው ኃጢአት የአዳም የመጀመሪያው ኃጢአት ትወረሳለች አላለም። በአዳም በመጀመሪያው ኃጢአት ምክንያት የመጣው ፍዳ፣ የመጣው መርገም፣ የመጣው ጉስቁልና ይወረሳል። ሌላ ባህሪ ስለሌለን አንድ ባህሪ ነው ያለን። ያንኑ አዳምን ነው የወረስነው። እኛም ያንኑ አዳምን ነው ክርስቶስ የሚወረሰው ማለት የተዋሃደው ያንኑ የወደቀውን አዳምን ነው የተዋሃደው። የወደቀውን አዳምን ባህሪ ካልተዋሃደው አይድንም። የአዳም አይድንም ማለት በምንም መንገድ ሊመለስ አይችልም። ሌላ ያ ባህሪ ራሱ እንደወደቀ ነው ማለት ነው። ስለዚህ የሰውን ባህሪ ምን አደረገው ማለት ነው? መጀመሪያ በተዋህዶ፣ ከዛ በካሳ፣ ከዛ በትንሣኤ አረጋገጠ። ቀጥሎ በቤተክርስቲያን በእምነት እየተሳተፍን በእምነት እየገባን እንድንመስለው አደረገ ማለት ነው። የተናገርኩት ይሄ ነው። I think ግልጽ ከሆነ ማለት ነው። ጌታ በሲኦል ለምን ሰበከ ለሚለው ምንድን ነው ሰበከ ማለት ምን ማለት ነው? ፍርዱ ከተነሳ ለሚለው ሰበከ ራሱ ፍርዱ ተነስቷል፣ ካስሁላችሁ፣ ደሜን አፍስሼ ስጋዬን ከስክሼ ወይም ስጋዬን ቆርሼ ደሜን አፍስሼ፣ ጥሩ ነው። ስጋዬን ቆርሼ ደሜን አፍስሼ ካሳ ካስሁላችሁ፣ ደስ ይበላችሁ፣ ስለዚህ ውጡ፣ እኔን አምናችሁ ተከተሉኝ ነው ስብከቱ። እምቢ ያለስ ያን ጊዜ እምቢ ያለስ አይጠቀምም። ቢያምንም ባያምንም እምቢ ማለትም ሳይጠበቅበት እሺ ማለትም ሳይጠበቅበት ሁሉም ሰው ወጥቷል።
አንዱ መንገድ ነው ማለት ነው። አሁን ትናንት ስንነጋገር ሰምታችሁ ከሆነ በብሉይ ኪዳን የነበሩት ሰዎች ሁሉም እሰይ እንኳን ደስ አላችሁ፣ ሁላችሁም አንድም ነፍስ ሳይቀር ከዚህ ሲኦል ትወጣላችሁ፣ ምክንያቱም ክሼላችኋለሁ፣ ዋጋ ከፍዬላችኋለሁ፣ ውጡ ነው የተባሉት ወይስ ይጠብቁት የነበሩት ተስፋ ያደርጉት የነበሩት ተስፋውን ሰምተው ትንቢቱን ሰምተው መሲህ እንደሚመጣ እንደሚያድናቸው ተስፋ አድርገው ያንቀላፉት የሞቱትና ሲኦል የገቡ ሰዎች የጠበቃችሁት ክርስቶስ መሲሁ ሞቶ አድኗቸዋል፣ ይኸው መጥቼላቸዋለሁ ነው የተባሉ ወይም ኃጢአተኞችም ቢሆኑ ዳኑ ነው የተባሉ ስንል ልዩነት ተፈጠረ። ይሄንን ልዩነቱን በሌላ መንገድ settle እናደርጋለን። አብዛኛው ጊዜ አሁን አንዱ የ discussion point ይሄ ነው። ይህን ስናነሳ መዳንን ስናነሳ አንዱ የሚነሳው የብሉይ ኪዳን ሰዎች ሁሉም ናቸው የዳኑ ወይስ የተወሰኑት ነው የዳኑ ስንል አባቶች አንዳንዶች ሁሉም ድነዋል አሉ። አንዳንዶች ደግሞ የለም ተስፋ ያደረጉት ያመኑት የጠበቁት ሰዎች ናቸው የዳኑ፣ እምቢ ያሉ የተቃወሙ አመፃ ያደረጉ ሰዎች አልዳኑም አሉ። መቅድመ ወንጌል ላይ በግልጽ ወኀደጎሙ ለእኩያን ውስተ ጽኑዕ ትውክልና፣ ክፉዎችን በጽኑ ደይን ውስጥ ተዋቸው ይላል። መቅድመ ወንጌል ውስጥ ቃል በቃል አለ። መቅድመ ወንጌል ውስጥ ያለውን ይሄንን ወኀደጎሙ ለእኩያን ውስተ ጽኑዕ ትውክልና የሚለውን ንባብ አንዳንዶች አጋንንትን ነው የሚመለከት አሉ። አጋንንትንማ ሊያወጣቸው አይችልም። ለአጋንንት እኮ ካሳ አልከፈለም። አጋንንትን በሲኦል ተዋቸው የሚለው ምን ጥቅም አለው? ምንም ጥቅም የለውም። አጋንንት እኮ ሊወጡ አይችሉም። የእሱ የመዳን ስራ ለነሱ አይደለም፣ ለነሱ አይጠቅማቸውም። አያምኑበትም፣ ቢያምኑበትም አይጠቀሙበትም። ቢያምኑበትም አይጠቀሙበትም። ለምን አይጠቀሙበትም? ባህሪያቸውን ገንዘብ አላደረገም። የእነሱን ባህሪ ገንዘብ ስላላደረገ ለእነሱ ካሳ አልተከፈለላቸውም። የእነሱ ማመን አለማመን ምንም ትርጉም አይሰጥም እነሱን ለማዳን። ምክንያቱም ይሄ ካሳ የተከፈለው የእኛን ባህሪ ገንዘብ አድርጎ በእኛ ባህሪ ለእኛ ባህሪ ለእኛ ሕይወት ነው ካሳ የተከፈለው። ስለዚህ እኛን ብቻ የሚመለከት ነው። ይሄ የእኛ ወንጌል ነው፣ የእኛ የመዳን መንገድ ነው፣ የሰው ልጆች የመዳን መንገድ ነው እንጂ አጋንንትን አያድንም። ያድናል ከተባለ እሱ አንዳንድ ነገር ሊመጣ ይችላል። Extremely ነገሩን ያሰቡ ሰዎች በቃ ክርስቶስ እግዚአብሔር ፍቅር ነው፣ ክርስቶስም የሞተው በፍቅር ነው፣ ስለዚህ ሁሉም ሰዎች አጋንንትን ጨምሮ ሊተው ይችላሉ ብሎ ያሰቡ ሰዎች አሉ። ግን ትክክል አይደለም፣ ኦርቶዶክስ አይደለም ትምህርታቸው ተብለዋል። ኦርቶዶክስ አይደለም ይሄ ትምህርት ተብለዋል። ምክንያቱ ክርስቶስ ልክ ነው፣ በፍቅር ነው የሞተ፣ ለፍቅር ነው የሞተ። ግን ለማን ፍቅር? ለፍጥረት ሁሉ ፍቅር ነው? ለድንጋዩም ነው? ለዛፉም ነው? ለነፋሱም ነው? ለፀሐዩም፣ ለውሃውም ነው? ለውቅያኖሱም፣ ለተራራውም ነው? አይደለም። ለሰው ፍቅር በልዩነት ነው። ለሰው ፍቅር ተብሎ ነው። ሰውን ስለመውደዱ ነው። በእምነት አቋማችንም ውስጥ ስለኛ ስለ ሰዎች ስለ መዳናችን ነው የሚለው። ስለኛ ስለ ሰዎች ስለ መዳናችን ሰው ሆነ ነው የምንለው። ስለዚህ ለሰው የተደረገን ነገር ለሰው ብቻ ሰጥተን መናገር መቻል አለብን። ይሄ የተደረገው ለሰው ብቻ ነው። ይሄ ምሕረት ለሰው የተሰጠ ምሕረት ነው ብለን በትክክል ማስረዳት አለብን። መላእክትን የወደቁትን መላእክት ማለት ነው። የወደቁትን መላእክት አጋንንትን ይቅር ይላቸዋል ብንል እንኳን በቃ እግዚአብሔር መሐሪ ነው፣ እኛን ይቅር ያለበት መንገድ ለእነሱ ይቅር ሊላቸው ይችላል ብሎ አስተያየት መስጠት ይቻላል። ግን አስተያየት ነው እንጂ እምነት አይሆንም፣ ወንጌል አይሆንም፣ የመጽሐፍ ቃል አይሆንም። ምክንያቱም በመጽሐፍ ቃል እንደዚህ አይነት ትምህርት የለንም። ነገር ግን ክፉ ሰዎችን ወደዛው ተዋቸው የሚለው ማንን ሊመለከት ይችላል የሚለው አንዳንዶች መምህራን የሚመለከተው በእርሱ ያላመኑትን ለምሳሌ ምሳሌ የሚጠቀሳል። ለምሳሌ እንደ ፈርዖን፣ እንደ ናቡከደነጾር። ናቡከደነጾር እንኳን አምኗል፣ ተቀጥቷል፣ ግን እምነቱን ገልጿል። የእግዚአብሔር መንግስት በደንብ ሰብኳል። በሀገሩ ሁሉ እንደውም ጣዖት የሚያመልክ እንዳይኖር ካለ እቀጣለሁ ብሎ ሁሉ ምን ብሏል፣ አውጇል። ያ ዋጋው እግዚአብሔርን እንደሚያውቅ ያሳያል። የሆነ ነገር አለ ማለት ነው የተያያዘ። የነቢያትን ትንቢት ሰምቷል፣ ተቀብሏል። የተቀበለበት ጊዜ እንደነበረ እናያለን። ልክ እንደነዚህ አይነት ሰዎችን ነው ይላሉ። እንደነ ቆሬ ልጆች ለምሳሌ እነ ዳታን ልጆች እነሱ አምፀው ወደ ሲኦል ሁሉ ወርደዋል። ማለት ወደ መሬት ተከፍታ ስትውጣቸው የት ነው የሄዱት እነዚያ ሰዎች ስንል ወደ ሲኦል ነው የሄዱት። እነዚህ ሰዎች አመፀኞች ናቸው። እስራኤላውያን ቢሆኑም እንኳን ተስፋውን ቢሰሙ እንኳን እምቢ ብለዋል፣ አምፀዋል። እንደነዚህ አይነት ሰው ምሳሌ ነው የምንጠቅስ እንጂ ብዙ ልንጠቅስ እንችላለን።
እነዚህ አይነት አልዳኑም ይላሉ። ስለዚህ ሁሉም ነው የዳኑ ወይስ የተወሰኑት ነው የዳኑ የሚለው፣ የተወሰኑት ነው የዳኑ የሚሉ ስላሉ፣ ሁሉም ነው የዳኑ የሚሉ ስላሉ ይሄንን በዚህ መንገድ እንየው ነው፣ እንዝጋው ነው እንጂ ክርስቶስ ሲኦል ወርዶ አልሰበከም የሚል የለም። ሲኦል ወርዶ ነፃነትን ሰበከላቸው። እንደውም ጊዜ ወሰበከ ሎሙ ግዕዛነ ይላል። ከዛ መቅድመ ወንጌልም ላይ እለ ውስተ ሲኦል ጻኡ እለ ውስተ ጽልመት ከሠቱ ወርእዩ ብርሃነ፣ በሲኦል ያላችሁ ውጡ፣ በጨለማ ያላችሁም ተገለጡና ብርሃንን እዩ ይላል። በሲኦል ያላችሁ ይላል እንጂ በሲኦል ያላችሁ ሁላችሁም ኃጥአንም ጻድቃንም፣ ተስፋ ያደረጋችሁም ያላደረጋችሁም፣ አመፃ የነበረባችሁም እውነተኞች የሆናችሁም፣ ተስፋ ስታደርጉ የነበሩ ስጠብቁት የነበሩት መሲህን ያድነናል ብላችሁ፣ መሲህ ሊያድነን አንፈልግም ያላችሁ፣ አናምንም ያላችሁ፣ ነቢያትን የተቃወማችሁም ሁላችሁም ነው ወይስ ማንን?